Chronic ወይም አይድኔ ከምንላቸው የሰው ልጅ የጤና ችግር ከሆነው አንዱ diabetic ወይም ስኳር ነው። ዛሬ ስለሱ አውራችኋለሁ። ዮሐንስ ሽፈራው ነኝ። ይሄን ቪዲዮ በማዘጋጅበት ሰዓት እንዴት አደራችሁም እንዴት ዋላችሁም ለማለት ሰዓቱ አይመችም። ከሌሊቱ 9 ሰዓት ስለሆነ በእኛ ሀገር እሳቤ፣ በእኛ ሀገር ማህበረሰብ ልማድ ውስጥ ሕክምናን በሁለት አይነት መንገድ ከፍሎ የማየት አባዜ አለን። ስለሱም የተወሰነ ልበላችሁ። ሕክምና ዘመናዊና ባህላዊ ተብሎ ይፈረጃል። ይህ ምልከታችን አግባብ አይደለም። ሕክምና ስርዓቱ አካላዊና መንፈሳዊ የሚባል ስርዓት ነው ያለው። አካላዊ ሕክምናዎች የሕክምና ትምህርትን፣ የሕክምና ሳይንስን አጥንተናል በሚሉ ግለሰቦች እንደየእውቀታቸው መሰረት ባደረገ የሕክምና ስርዓት ውስጥ ይሰጣል። በዘመናዊ ትምህርት መንገድ የሕክምና ሳይንስን ባጠኑ ግለሰቦች ከ surgical case ጀምሮ እንደዚሁ መድኃኒቶችን ከማዘዝ፣ በሽታን እንደ በሽታ በሽታው ይሄ ነው ብለው አውቀነዋል ደርሰንበታል ባሉት መንገድ ሊታከም ይችላል፣ ኬሚካል በሆነ መድኃኒት። በሀገር በቀል እውቀቶች ደግሞ የሕክምና ትምህርትን አውቀናል ተምረናል ባሉ ሰዎች ላይ አንድን ችግር ችግሩ ይሄ ነው አውቀነዋል ብለው ባሰቡበት መንገድ ከእጽዋት፣ ከማዕድናት፣ ከእንስሳት ቅሪተ አካል ባዘጋጇቸው መድኃኒቶች ሊያክሙ ይችላሉ። ሆኖም ግን እሱ ሕክምና አካላዊ ነው የሚባለው። ሁለቱም በአንድ መንገድ አካላዊ ሕክምናዎችን ስለሚሰጡ የሕክምና ስርዓቱን በልዩነት ከማየት ይልቅ ሁለቱን በአንድ መስመር በአንድ አግባብ አምጥቶ ውጤት ለማምጣት ጥረት ቢደረግ ሌላው ዓለማት ደረስንበት ካሉት የሕክምና ጣራ ላይ እኛም መድረስ እንችላለን። መንፈሳዊ የምንላቸው ደግሞ እንደየሃይማኖት ስርዓቱ እያንዳንዱ ማህበረሰብ ባለበት ሃይማኖት ስርዓተ መሰረት በጸሎት፣ በምልጃ፣ በጸበል፣ በቁራን፣ በተለያዩ መንገዶች እንደ ሃይማኖታዊ ስርዓታቸው መንገድ ሊታከም ይችላል። መንፈሳዊ ችግር ሲኖር እዚሁም ላይ መንፈሳዊ ችግርም አሁንም ሌላ ሁለተኛ ጎኑ ሰው ከሃይማኖታዊ ስርዓቱና ከህገ ልቦናው መንገድ ሲያፈነግጥ ክፉ መናፍስትን ወዳጅ በመሆን እነዚህ ዛር ምናምን የምንላቸውን ጎጂ ዝንባሌያቸው ጠንከር ያሉትን ነገሮች በመፈጸም መንፈሳዊ ችግሬን አክሜያለሁ ብሎ ሊያስብ ይችላል። አካላዊ ችግሬም በዚህ መንገድ ይስተካከልልኛል ብሎ የሚያምን አይጠፋም። ይሄኛው መንገድ ላይ negative የምንላቸውን energy የሰው ልጅ ኃይላትን ይሄ positive energy የምንለውን የሚመጥና የሚያጠፋ ስለሆነ ባትደጋግሙት። ስለሱ በሜታ ፊዚክስ መንገድ ወይም በእኛ ደግሞ አርምሞ በምንለው የትምህርት ስርዓት መንገድ ሀሳብ ይዤ ስመጣ አጋራችኋለሁ። እንደ ዛሬው ሀሳቤ ሕክምናን ባህል ወይም ዘመናዊ ብላችሁ አትጥሩ። ባህል ማለት አንድ ሀገር እንደ ሀገር ከቆመችባቸው መሰረቶች ማዕቀፉ ነው። ባህል ቋንቋ ሊሆን ይችላል፣ አለባበስ ሊሆን ይችላል፣ ግብይት ሊሆን ይችላል፣ ሃይማኖት ሊሆን ይችላል። እንደ ሀገር ግን ሀገር ሀገር ተብላ ስትመሰረት የቆመችባቸው መሰረቶች መካከል ያ ባህል ጥራዙ ነው ባህል የሚባል እንጂ ነጥሎ የሕክምና ስርዓትን ባህል ቢባል ወይም ራሱን እኔ ባህል ሐኪም ነኝ ብሎ የሚጠራ ግለሰብም ያው እሳቤው የተሳሳተ ነው። ሕክምና ባህል ሳይሆን በሀገር በቀል እውቀት ከሆነ የልምድ አዋላጆች የልምድ አዋላጅ ነው የሚባሉት። በእጽዋት የሚያክሙ ሰዎች ካሉ የእጽዋት ሕክምና ስለሆነ የሚሰጡ ሀገር በቀል መድኃኒት አዋቂ ካልሆነ በቀር እንዲህ ማየቱ ውጤት ያሳጣናል ብዬ አምናለሁ። ወደ ቀዳሚው ሀሳቤ ስመጣ የደም ስኳር መጠን ከፍም ዝቅም ሲል አንድ ሰው የስኳር በሽተኛ ሆኗል ይባላል። ይህ መንገድ እንግዲህ በረጅም ርቀት ለማከም ሲሞከር ነበር። በሁለቱም በሀገር በቀል እውቀት ባላቸው ግለሰቦች እንዲሁም ደግሞ modern education ኑ ላይ ሳይንስን አጥንተናል፣ የሳይንስ ሕክምናን አጥንተናል ባሉ ግለሰቦችም በሰፊ ርቀት ለማከም ተሞክሯል። ይሄ ነው የሚባል አመርቂ የሆነ ውጤት ተጨባጭ ነገር አልፈጠርንም። ዛሬ የኔ ሀሳብ ለዚህ ችግር ምን አይነት መፍትሄ ቢፈለግ ችግሩን ለዘለቄታው መቆጣጠር ይቻላል የሚለው ነው እማጋራችሁ። በእርግጥ modern ሕክምናው ላይ አሁን stem cell ኦችን ንቅለ ተከላ በማድረግ እንዲህ አይነት chronic የሚባሉ case ኦችን ለማከም እየተሞከረ ነው። ወደፊት ውጤት ይዞልን ከመጣ የሰው ልጅ ችግር ይቀረፋል ብዬ አምናለሁ። በዚህኛውም መንገድ እንደ ሀገር ማለት ነው፣ እኔ እንዳለሁበት እንደ አንድ ሀገር ዜጋ ማከም ይቻላል ወይ? ችግሩስ ከምንድን ነው የመጣ የሚለውን ነው ማስጨብጣቸው። ማከም ይቻላል፣ ግን ችግሩ ተረድተነው ማከም የሚቻልበት መንገድ technically ደግሞ የልምምድ ስርዓትን በደንብ አድርጎ ስለሚፈልግ technically በሆነ መንገድ መድኃኒቶች ለመዘጋጀት ጊዜ፣ ጉልበት፣ ብዙ ነገርም ስለሚጠይቁ እናንተ ሀሳቤን እንደ ሀሳብ ወስዳችሁ ለእንደዚህ አይነት ችግር መፍትሄ እንሆናለን የምትሉ ግለሰቦች መፍትሄ ለመፍጠር እንደ ግብአት እንዲያገለግላችሁም ጭምር ነው የማወራው። ስኳር፣ የደም ስኳር መጠን ከፍም ዝቅም ሊል የሚችልበት መንገድ በሁለት በሶስት መንገድ ከፍለነዋል። መደብ 1፣ መደብ 2 እንዲሁም ቅድመ ስኳር ተብሎ type 1፣ type 2፣ gestational ተብሎ ይጠራል። ይህ ከሰውነት አካላችን አንዱ ቆሽት ወይንም ጣፊያ ኢንሱሊን በማምረትና ኢንሱሊን በማመጣጠን ረገድ ስርዓቱን በአግባቡ የሚከውኑ የሰውነት ሆርሞን ሴሎቻችን ሲዳከሙና ሲሞቱ ነው ይሄ ችግር የሚፈጠረው። ችግሩን ለማከም ሲሞከር ከላይ ምልክቱን ከማከም ይልቅ ሴሎቹን ችግር ላይ እንዲወድቁ ያደረጋቸውን ነገር ለይቶ አውቆ ማከም ቢቻል መፍትሄ ይሰጣል። አሁን ግን ይሄ metformin፣ ኢንሱሊን፣ Galvus Met በመስጠት የምናደርገው የሕክምና መንገድ ምልክቶችን አንድ ሰው የስኳር በሽታ ተጠቂ ነው አይደለም የሚለውን የሚያረጋግጥልን ምልክቶችን ለማከም ከመሞከር ውጭ በሽታውን እያከምነው አይደለም። እሱን ለማከም ከሚያስፈልጉ እንደ ግብአት ከሚረዱ የእጽዋት፣ የእንስሳት፣ የማዕድናት አይነቶችን ነው የምዘረዝርላችሁ። በቀዳሚ በመጀመሪያ genetic ን modify ለማድረግ፣ genetic ን ለማስተካከል፣ ሆርሞኖችን መልሰው recover እንዲያደርጉ ለማድረግ ከሚጠቅሙን የእጽዋት አይነት አንዱ እሬት ነው። ከእሬት ዝርያ እሬት ኢትዮጵያ ውስጥ 28 አይነት የእሬት ዝርያ አለ። አንደኛው ሴቴ ተብሎ ቀይ አጋራችኋለሁ፣ በምስል ቴሌግራሜ ላይ ይኖራል። እሱን በ powder መልክ አዘጋጅቶ ቢሰጥ ውስጣዊ አካላችን ይሄ በመሞት ላይ ያሉ ሆርሞኖችን እንደገና ወደ ህይወት ለመመለስ የሚያስችለን ግብአት ነው። ቡና፣ የቡና ቅርፊት፣ ቡና በሀገራችን ውስጥ ያለ ተክል ስለሆነ ቡና ያውም organic የሚባለው ማለት ነው። እሱን ብንጠቀም ቅርፊቱን፣ ቡናው ሲያፈራ ቀይ ሲሆን ቅርፊቱን ብንጠቀም፣ እሱም ቢሆን ስንጠቀመው የኦክስጅን reaction ስላለው እሱ እንዳይሆን አድርጎ ጥርኝ በምንላት እንስሳት process እንዲያደርግ እንዲያልፍ በማድረግ፣ ጥርኝ በምትባል እንስሳ አንጀት ውስጥ ነው process የሚደረገው። እሱን አማራጭ ቢጠቀም፣ እንደገና ደግሞ ኮረሪማ የምንለውን የቅመም አይነት፣ ድንብላል፣ እነዚህ እጽዋቶችን በግብአትነት በመጠቀም ራሱ ችግሩ ያለበትን ሆርሞን ወደ መደበኛ ስራው እንዲመለስ በማድረግ ለችግሩ መፍትሄ ማምጣት ይቻላል። ተባብረን የምንሰራ ከሆነ የሰው ልጅ ችግር ናቸው የምንላቸውን ለመቅረፍ የማንችልበት ምንም አይነት መንገድ አይኖርም። የምንተቻች ከሆነ፣ የምንገፋፋ ከሆነ፣ ምልከታችን በራሱ የተሳሳተ ከሆነ እነዚህ እያንዳንዱ ምልከታዎች ቋሚ ውጤት እንዳናመጣ ስለሚያደርጉ አንድን ነገር ደግሞ የምናይበት እኔን አብዛኛው ማህበረሰብ ደውሎ የባህል ሐኪም ይሉኛል። ባህልን የማከም ኃይሉ አይኖረኝም። ባህል በጣም ብዙ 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 ዝርዝር ማዕቀፍ ውስጥ ስለሚከተን እንዲሁ እኔ ራሴን ብዬ የምጠራው ስነ ፍጥረትን ተረድቻለሁ። በዛ በስነ ፍጥረት መንገዱ ራሴን የሳይንስ አካል አድርጌያለሁ። ዘመናዊ ትምህርትም የሀገር በቀል እውቀትንም በተናጠል መውሰድ የሳይንስ አካል አያረግም። በነገራችን ላይ ሳይንስን የተረዱት ውስን ውስን ግለሰቦች ናቸው። እኔ ያንን ለመረዳት በመሞከር ላይ ነኝ ነው ብዬ የማምነው። ስነ ፍጥረትን ማወቅ፣ ስነ ፍጥረትን መረዳት ወደ ዘመናዊ አጠራሩ ስንቀይረው የሳይንስ አካል ራስን ለማድረግ መሞከር ነው ብዬ ነው የማምነው። ውስን ሳይንቲስት ናቸው ብለን የምናስባቸው የዚችን ዓለም ቅርጽ የቀየሩ ግለሰቦች ከዚህ በፊት መጥተዋል፣ ወደፊትም ይመጣሉ። እውቀቶችን እንዲህ ግልጽ መንገድ ግልጽ መስመር እያሳዝናቸው የምንቀጥል ከሆነ ሀገራችን ኢትዮጵያ ያላት ሀብት ከከርሰ ምድሩ በላይ የገጸ ምድር በረከቷ ብዙ ስለሆነ ውጤት እናመጣለን። ዮሐንስ ሽፈራው ነኝ። መልካም ሁኑልኝ። ሀሳቤ የሚገዛችሁ የኔ ሀሳብ ጥሩ መስሎ የሚታያችሁ ግለሰቦች ካላችሁ የማዘጋጃቸውን ነገሮች ከመግዛት ይልቅ እኒያ ነገሮች ውጤት እንዲያመጡ በሀሳባችሁ፣ በድጋፋችሁ፣ በምትችሏቸው አሉን በምትሏቸው እውቀቶች ብታግዙኝ ነው መልካም የሚሆን። ዝም ብሎ ይሄ commercial ነት በራሱ ውጤት አያመጣም። ነግዶ ለማትረፍ ምናምን ከሆነ መነገድ ማለት በራሱ በማህበረሰቡ፣ መነገድ ማለት በራሱ በህዝቡ ላይ ሲሆን ሰፊ እሴትን ጨምሮ ማለፍ ስለሚሆን እዛ ላይ ብትተባበሩኝ እላለሁ። መልካም ሰላም ሁኑ። እየነጋ ነው።